ዛሬም እንግዲህ መጥቻለሁ። ቲጂ ነኝ። በ Ethiopian Airlines classical music ነው የመጣሁት። እዛ ድረስ ገባ ገባ እስክትሉ ድረስ በዚህ እንቆያለን ማለት ነው። ዛሬ እንግዲህ የመጣሁበት ርዕስ ስለ በትዳሩ ስላለ አለመተማመን፣ በትዳሩ ስላለ አለመተማመን ነው የመጣሁት። እንግዲህ ስለዚህ ጉዳይ እነጋገራለን ማለት ነው። ጓደኞች የላችሁም እንዴት? ዛሬ ደግሞ ከትዳር አጋራችን ጋር አለመተማመን ሲያጋጥመን እንዴት መፍታት እንዳለብን፣ አለመተማመን እንዴት ሊመጣ እንደሚችል፣ አለመተማመን ማለት ምን ማለት እንደሆነ እንነጋገራለን ማለት ነው። ያለ ነገር ስለሆነ ነው የምናወራው። ያለ ነገር ነው የምናወራው። አንቲዬ thank you, you are the first one። እንዴት ነው classical ኡ? እንግዲህ አንድ የሰፈሬ ልጅ ምን አለኝ፣ ትምህርት ቤታችን class እስኪደርስ ድረስ ይህ ሙዚቃ ነበር የምንሰማው እና አስታወስሽኝ አለኝ። እውነት እኔንም አስታውሶኛል። ሰላምዬ እንዴት ነሽ? እያየሁሽ ነው። በትዳር ውስጥ ሊከሰት የሚችሉ አለመተማመኖችን እንዴት አድርገን ነው የምናያቸው? አለመተማመን ከምን ይመጣል? ምንጩ ምንድን ነው? ከዛስ አለመተማመን ካለ ያንን አለመተማመን እንዴት አድርገን ነው መጠገን የምንችለው? ሁለት ባለትዳሮች ጋር አለመተማመን ከተከሰተ ያ አለመተማመን አለ ማለት የትዳሩ መጨረሻ ነው ማለት አይደለም። ትዳሩ መጠገንና ማቆም ይቻላል። ግን እንዴት አድርገን ነው ይህን ትዳር ማቆም የምንችለው የሚለው ነው የምንነጋገረው ማለት ነው። እስቲ ግን መጀመሪያ ገባ ገባ በሉና እጀምራለሁ ማለት ነው። ብዙ ጊዜ ሰዎች አለመተማመን ግን አንዱ የትዳር አጋር ከሌላ ሴት ጋር ወይ ደግሞ ሌላ ግንኙነት ሲጀምር ምናምን ይመስለዋል። እሱ ብቻ አይደለም። አለመተማመን በብዙ አቅጣጫ ሊሆን ስለሚችል አንድ ሁለት ባለትዳር በአንድ ጣራ ስር ያሉ ሰዎች ላያስተማመናቸው የሚችል ወይ ደግሞ አንዱ እምነቱን ያፈረሰበት፣ አንዱ ቃል ኪዳኑን ያፈረሰበት ወይም ደግሞ አንዷ እምነቷን ያጎደለችበት ነገር ምንድን ነው የሚለውን ነው እናይና ከዛ ያንን ትዳር እንዴት አድርገን መጠገን እንደምንችል እናወራለን ማለት ነው። Okay፣ classical ኣችን እዚች ጋር ትቁምና ከዛ ወደ ተነሳሁበት ወደ ዋናው issue እገባለሁ ማለት ነው። ሁለት ባለትዳሮች ወደ ትዳር ሊመጡ ሲሉ በብዙ መቼም 100% ትክክል የሚያግባባቸው ነገሮች ባይሆን በተወሰነ ደረጃ ተዋውቀውና ተግባብተውና ተማምነው ነው ወደ አንድነት የሚመጡት ማለት ነው። እና ወደ አንድነት ከመጡ በኋላ ትዳራቸውን ከጀመሩ ጋር ግን ከሁለት አንዳቸው እምነት የማጉደል ነገር፣ ያለመተማመን ነገር፣ የመጠራጠር ነገር ሊኖር ይችላል እና ያንን ነገር እንዴት አድርገን ነው በትክክለኛ ሁኔታ የምናስቀጥለው የሚለውን ነው የምንነጋገረው። በመጀመሪያ የዛሬ ትምህርቴን ከመጀመሬ በፊት አንድ ነገር ልነግራችሁ እፈልጋለሁ። የምታዩ ሰዎች፣ እዚህ ጀርመን ያላችሁ ሰዎች በተለይ በትዳር ጉዳይ ላይ ምክክር የምትፈልጉ፣ እኔ ሰዓቴን arrange አድርጌ አስተካክዬ እንድነግራችሁ ባለፈውም አናግሬያችሁ ነበረ። በፈለጋችሁት ጉዳይ፣ በተለይ በትዳር ጉዳይ ላይ ላነጋግራችሁ የምትፈልጉ ሰዎች ካላችሁ በ SMS ልታደርጉልኝ ትችላላችሁ ማለት ነው። በፌስቡክ በሜሴንጀር አድራሻችሁ ወይ ደግሞ እኔ ማግኘት የምትችሉበትን ነገር መነጋገር እንችላለን ማለት ነው። የጋብቻ ማማከር አገልግሎት እሰጣለሁ። ስለዚህ ይህንን መጠቀም የምትችሉ ሰዎች contact ታደርጉኛላችሁ ማለት ነው። ስለዚህ አለመተማመን ምንድን ነው በሚለው እንጀምራለን። በዚህ ብዙ አይነት አለመተማመን አለ። በጓደኝነት መካከል አለ፣ በቤተሰብ መካከል አለ። እኔ ግን ዛሬ ላወራ የፈለግኩት ምንድን ነው፣ በትዳር ውስጥ አብረው በሚኖሩ በሁለት ባለትዳር ሰዎች መካከል ያለውን ያለመተማመን ወይም ደግሞ እምነት የማጉደል ነገር ነው እንድነጋገር የፈለግኩት። በመጀመሪያ ሁለት ባለትዳሮች ስንገናኝ እንዴት እንደተገናኘን ራሱ ትልቅ አስፈላጊ ነገር ነው ማወቅ ማለት ነው። ለምሳሌ አንዳንዶች በትዳራቸው ላይ ያሉ ከሌላ ሰው ጋር ሊገናኙ ይችላሉ። ወይ ደግሞ አንዳንዶች ደግሞ የሆነ የምትገናኝበት way ለሚቀጥለው ህይወታችን ወሳኝ ነው ማለት ነው። የሆነ በውሸት የተጀመረ ነገር እንደገና አብረህም ስትኖር የሚታይ ነገር ነው። ስለዚህ በተቻለ መጠን ስንገናኝ ጥርት ያለ የግንኙነት መስመር ሊኖረን ያስፈልጋል ማለት ነው። እንዴት ነው ከዛ ሰው ጋር ስንገናኝ የተገናኘ ነው? ተዋደን የተገናኘ ነው ወይስ በምንድን ነው የተገናኘ ነው? ይሄ ልናውቀው የሚገባ ነገር ነው እና በምንድን ነው፣ በእውነት ላይ የተመሰረተ ግንኙነት ነው ግንኙነታችሁ ወይስ በምን አይነት ሁኔታ የተመሰረተ ነው የሚለውን ልናውቀው ያስፈልጋል ማለት ነው። ስለዚህ መተማመን የለም ማለት በሁለት ባለትዳሮች ራሴን በሰጠሁት ራሱን በሰጠኝ አብረን ልንኖር አብረን ረጅሙን መንገድ ለመጓዝ የተማማልን ሰዎችና አብረን ለመኖር የወሰን ሰዎች አንዱ አንዱን የማያምነው ከሆነ የሆነ comfortable አይደለም ህይወታችን። እያንዳንዷ ነገር፣ የሚናገራት ነገር፣ የሚሄድባት ቦታ፣ የሚያወጣት ሳንቲም፣ everything በጥርጣሬ እያየን ነው የምንኖረው ኑሯችን። It's headache። ነግሬያችኋለሁ ባለፈው ሳምንት ትዳራችን የምንኖረው በጣም ረጅሙን ዘመናችንን ነው ከትዳር አጋራችን ጋር የምንኖረው። ከቤተሰብ ጋር የተወሰነ ጊዜ ነው። ትምህርት ቤት ዩኒቨርሲቲ ብንሄድ የተወሰነ ጊዜ ነው። ረጅሙን ጊዜያችን የትዳር አጋራችን ጋር ስለምንኖር ይሄ ጊዜ ደግሞ በጣም comfortable መሆን አለበት፣ የተመቸ መሆን አለበት ማለት ነው። ምክንያቱም እየተጠራጠርን የምንኖር ከሆነ በቃ የውስጥ ህመም ነው፣ የውስጥ ህመም ነው፣ የማይሽር የማይሽር ህመም ነው ማለት ነው። ስለዚህ የኔ የምንለው የግል አጋራችን ጋር አብረን ስንኖር የተለያዩ የኔ የሚባል ነገር የለም። አብረን ልንኖር እስከወሰንን ድረስ ይሄ የኔ አመለካከት ነው። እንግዲህ አሁን እዚህ ባደገ ሀገር ስላለሁኝ እኔ personal እንትኔ ነው ሊሉ ይችላሉ። እኔ ግን እንደ ኢትዮጵያዊት ሴት፣ እንደ ኢትዮጵያዊት ሚስት እንደምከተለውም እምነት እኔ ከባሌ ጋር አብሬ ስኖር የኔ የምለው ነገር የለም። ሁሉ ነገሬ የእሱ ነው፣ የእሱ ደግሞ የኔ ነው። እያንዳንዱን ነገር ላውቅ ይገባል። እያንዳንዱን ነገሬን ደግሞ እሱ ሊያውቅ ይገባል ማለት ነው። የግል ከምንለው ከኮዳችን፣ ከ password ኣችን ጀምሮ፣ ከባንክ account ኣችን ጀምሮ፣ ከማንኛውም ነገር ነገሬ ግልጥ ነው ማለት ያለበት። ስልኬን ሽንት ቤት እሱ ጋር ጭራሽ ማላስቀምጥ ከሆነ፣ ሽንቴን ሽንት ቤት ስሄድ ሽንት ቤት ይዤ መሄድ ከሆነ፣ ስተኛ ትራሴ ስር አድርጌ የምተኛ ከሆነ፣ everything በቃ የኔ personal ነገሬን እዚህ ደግሞ respect ይደረጋል። ይሄ የእሷ personal ነው አልነካም፣ እሷ እስካልፈቀደችልኝ የሚባል ነገር አለ እና እንደዚህ ነገር አይሰራም። Every ይሄ ለእንትን ያጋልጣል፣ በቃ ላልተፈለገ ነገር ነው የሚያጋልጠው። ነገራችን ግልጥ ያለ መሆን አለበት። ህይወታችን ግልጥ ያለ መሆን አለበት። ኑሯችን ግልጥ ያለ መሆን አለበት። ያኔ comfort zone ነው። I don't care፣ እኔ ስልኬ ቀን ሙሉ እዚህ ቢያድር ከባሌ አጠገብ ግድ የለኝም። እሱም እንደዛው። ማንኛውም ሰው እንደዚህ ነው። እንደዚህ አይደላችሁም እያልኩ አይደለም እነግራችሁ፣ ግን እንደዚህ ሊሆን ያስፈልጋል እያልኩ ነው። የኛ የምንለው ነገር፣ የኔ የምንለው ነገር አይኖረንም። ከትዳር አጋራችን ጋር አብረን ለመኖር እስከወሰንን ድረስ የኔ የምንለው ነገር የለም። እያንዳንዱ ኮዳችን፣ እያንዳንዱ ነገራችን በጣም comfort በሆነ ነገር ልንለዋወጥ ይገባል ማለት ነው። እና ሌላው ትልቁ ነገር ደግሞ ሁል ጊዜ ማንኛውንም ነገር ሳይዋሹ መመላለስ። በእውነት ልንገራችሁ፣ ሰው አንዴ ከዋሸ addiction ነው። በቃ ይዋሻል ነገም። አንዳንድ ጊዜ እኮ በጣም silly የሆነ ነገር ነው የምንዋሸው። በጣም ተራ የሆነ ነገር፣ ተራ የሆነ ነገር፣ በህይወታችን ላይ ምንም ነገር ሊያመጣ የማይችል ነገር ዋሽተን ህይወታችን ጠቅላላ damage ነው የምናደርገው። So simple። አንዳንድ ጊዜ ውሸት እንደ እንትን ይሆናል፣ እንደ ምንድን ነው፣ በቃ addicted እንሆናለን። በጣም ተራ ነገር ለምን ቆየ ሲባል የሌለ ነገር፣ እከሌ ታሞ እንደዚህ አግኝቼው ምናምን የሌለ ይሄ አለ። አሁን ምንም ላታቅ ትችላለች። ያንን time jump ልታረገው ወይም ደግሞ jump ልታረጊው ትችያለሽ።
ግን እየለመደ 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 ሄድና እሷን የሸወድሽ፣ እሱን የሸወድሽ፣ ያታለልሽው እየመሰልሽ እየጨመረ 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 ሄድና ለ relationship ከባድ አደጋ ነው የሚሆነው ማለት ነው። ስለዚህ አናስበውም ያኔ ስናረገው፣ ግን በኋላ እያደገ እያደገ ያ ውሸት እያደገ እያደገ ሄድና that's okay ይሄ ምንም ምንም ብለን የምናረገው ነገር በኋላ አለን relationship ከባድ ተጽዕኖ ይፈጥራል ማለት ነው። ስለዚህ በማንኛውም ሁኔታ በግልጽ ተነጋግረን የምንፈልገው ነገር እንኳን ከሆነ፣ ይቅርታ፣ እሷ ብትቀበለውም ባትቀበለውም ማሳወቅ ይጠበቅብናል ማለት ነው። እሱ ቢቀበለውም ባይቀበለውም በግልጽ መነጋገር፣ ግልጽ ግንኙነት፣ ግልጽ ንግግር፣ የተረጋጋ ሁኔታ በጣም አስፈላጊ ነው ማለት ነው። ነግሬያቸዋለሁ ባለፈው፣ የሁለት የትዳር አጋሮች ምንጊዜም ለመነጋገር ሲፈልጉ፣ የፈለጉትን ነገር ማድረግ ሲፈልጉ ሁል ጊዜ ሶስት ነገር መምረጥ አለባቸው ብያቸዋለሁ። ጊዜ መምረጥ አለባቸው፣ ቦታ መምረጥ አለባቸው እና የሰውየው ሁኔታ መምረጥ አለባቸው። ለምሳሌ እኔ ቅዳሜ ቀን ከጓደኞቼ ጋር መዝናናት እፈልጋለሁ፣ ካፌ መጠጣት እፈልጋለሁ ብዬ ለባሌ ለመንገር፣ ለምሳሌ ወደ ስራ ሊሄድ ሊወጣ ሲል ቅዳሜ እንደምሄድ እወቅልኝ እሺ ምናምን አይነት ነገር አይደለም ማለት ያለብኝ። በደንብ በተመቸ ጊዜ፣ ይሄ respected ነው። ይሄ የማክበር ነገር ነው። ልክ ባለቤቴ ተመችቶ ቁጭ ሲል፣ ስራ በልቶ ከስራ መጥቶ የሚያስፈልገው ነገር ካደረግኩለት በኋላ፣ ልክ እንደ ኢትዮጵያ ሚስት ከዛ በኋላ ቁጭ ሲል ደግሞ ቁጭ ብለን በምናወራበት ጊዜ ከዛ በኋላ እንደዚህ እንደዚህ እኮ አስበናል፣ ምን ይመስላል፣ ፕሮግራም አለን ከአንተ ጋር ወይስ ብለን የባላችንን ፍቃድ ወይም ደግሞ የሚስታችንን ፍቃድ with respect way መነጋገር አለብን። እኛ በራሳችን ላይ ስልጣን የለንም ትዳር ከያዝን በኋላ። ይሄ የእኔ principle ነው። ወይም ደግሞ ባልም ቢሆን እንደዛው ተመካክረን ነው እያንዳንዱ each step መራመድ ያለብን። አለበለዚያ አለመተማመን የሚባል ነገር በትዳር ውስጥ ያስከትላል ማለት ነው። ምንም ታረጊያለሽ፣ ምንም ታረጋለህ እየተባባልን አይደለም፣ ግን ይሄ respected way የሆነው relationship ኣችን መልካም እንዲሆን ያደርገዋል ማለት ነው። ስለዚህ okay እንደዚህ እንደዚህ አስቤ ነበር፣ ምን ይመስልሃል ብለን መነጋገር በጣም so easy። ልክ ሰውየው ባረፈበት ጊዜ፣ ባሌ ባረፈበት ጊዜ፣ ረፍት በተሰማው ጊዜ፣ ሁሉ ነገር የሚያስፈልገውን ባረኩለት ጊዜ ሳናግረው እሱም ሊቀበለኝ የሚችለው በጥሩ ሁኔታ ነው ማለት ነው። በጥሩ emotion ነው ሊያዳምጠኝ የሚችለው፣ በጥሩ ሁኔታ ነው ማለት ነው። ምክንያቱም በጣም he's relaxed፣ ሁሉ ነገር ስራ ከስራ መጥተዋል፣ የሚያስፈልገውን ነገር አድርጌለታለሁ። ቁጭ ሲል ሳናግረው በትክክል ትክክለኛ የሆነ communication። አሁን እዚህ ጋር ምን መርጠናል ማለት ነው? የሰውየውን condition መርጠናል፣ ሰዓት መርጠናል፣ ማለት ጊዜ መርጠናል፣ እንደገና ደግሞ ቦታውን መርጠናል ማለት ነው። ያን ጊዜ ትክክለኛ communication ይሆናል ማለት ነው። ስለዚህ ማንኛውም ነገር በግልጽ መነጋገር። እና አንዳንድ ጊዜ ደግሞ አንዳንድ ባሎች ምን ያደርጋሉ? እኔ እዚህ ሀገር እንኳን ግድ ነው። እዚህ ሀገር ሁለት ባለትዳር ወደደም ጠላም የትም ቦታ መነቃነቅ አይችልም። አብሮ ነው። የትም ቦታ ስላችሁ ምንድን ነው፣ life ኡ ራሱ አብሮ ነው የሚያስኬደው። ምንም መለያየት አይቻልም። አብዛኛው ነገር ስራ ከሌለህ አብረህ ነው የምትሆነው። ባለትዳሮች አብረው ነው የሚሆኑት። ብዙ ጊዜ ማንኛውም ነገር አብረው ነው share የሚያደርጉት። ለብቻ ሴትዮዋ ለብቻ ወይ ደግሞ ሰውየው ለብቻ የሚባል ነገር የለም። እና ይሄንን አዲስ አበባ ነው ያየሁት። እና ማህበራዊ ቦታ ላይ አብዛኛው ጊዜ ወንዶች አይሳተፉም፣ ሴቶች ናቸው። ሰው ሲሞት የሚሄዱት ሴቶች ናቸው። ለቅሶ የሚሄዱ ሴቶች ናቸው አብዛኛው ጊዜ። እንደዚህ ስል ሁሉንም generalize እያደረኩ ሳይሆን የተወሰኑ፣ ግን አብዛኛው ጊዜ ሴቶች ናቸው። እድር፣ ይሄ ለቅሶ ምናምን፣ ማህበራዊ ሁኔታ ምናምን የሚሄዱት ሴቶች ናቸው። ወንዶች የዛን ጊዜን አይፈልጓትም። ይሄ ደግሞ ለከፍተኛ ችግር ያጋልጣል ብዙ ጊዜ ባለትዳሮችን። ሴት በእንደዚህ አይነት activity ዎች busy በምትሆንበት ጊዜ እሱ ደግሞ ለብቻው ነው የሚሆነው። የፈለገበት ቦታ ይሄዳል። She's on another activity። ከዛ በኋላ እሱ የፈለገው ቦታ ይሄዳል። የፈለገውን ሊያደርጉልህ ይችላል። እንደዚህ ለ cheating ራሱ በር የምንከፍተው አንዳንድ ጊዜ እንደዛ እንደዛ ስላችሁ ሁሌ እንደዚህ የሚያደርጉ ሰዎች እንደዚህ ያደርጋሉ እያልኩ አይደለም። ማህበራዊ ሁኔታን የማይወዱ ወንዶች አሉ። እኔ የማውቃቸው ዘመዶቼ ሁሉ አሉ። ምንም አይነት እህታቸው ብታገባ፣ family ውስጥ ሰርግ ቢኖር የማይሄዱ አሉ። ግን የመጨረሻ innocent የሆኑ ባሎች፣ እንደዚህ ስል ሁሉንም ማለት አይደለም። ግን አብዛኛው ጊዜ ማህበራዊ ቦታ ላይ መሳተፍ የማይወዱ ወንዶች አሉ። ይሄ የእነሱ personal ነው እንግዲህ፣ I don't know፣ ብዙ መታየት ያለበት ነገር ሊኖር ይችላል። የእነሱን personal ባህሪ ሊሆን ይችላል። ግን እንዲህ ስላችሁ ሁሉንም አይደለም። ግን ለአንዳንዶች ግን ሁሉ ነገር ለሴቶች በመተው ራሳቸው ወደ ፈለጉት ቦታ ይሄዳሉ። ስለዚህ ማህበራዊ ቦታዎችን አብሮ መሳተፍ ከባል ጋር ምን እንደሆነ ታውቃላችሁ? Acceptance። ሴት ባሏ አጠገቧ አብሯ ሲሆን፣ አብሯት ሲሄድ፣ ለምሳሌ ለቅሶ ቤት ሲሄዱ አብሯት ሲሆን፣ ሰርግ ቤት ሲሄዱ አብሯት ሲሆን፣ የሆነ ገባችሁ እንትኗ ይጨምራል ያላት በቃ ደስ ይላታል። ባለቤቷን ከጎኗ አድርጋ እኔ ደስ ይለኛል በማንኛውም ቦታ ባለቤቴ አብሮኝ ሲሆን፣ ለሴት ልጅም ሆነ ለወንድ እና በጣም ነው የሚያስደስተው። ስለዚህ ይሄ አብሮ መሆን አካባቢው environment ኡ የሚሰጠን acceptance ራሱ ደስ ይላል። የሆነ grace አለው። ከባል ጋር ከሚስት ጋር አብሮ መሄድ፣ አብሮ መውጣት፣ አብሮ መግባት የሆነ አቤት ለሰው ራሱ ጥሩ ምሳሌ ነው። አንዳንድ ባል አንዳንድ ሚስቶች በቃ ነጠላ ሁሌ ብቻቸውን በቃ የሚሮጡ በማንኛውም activity ላይ እና ይሄ አንደኛ it's loaded ለሴቷ፣ ሁለተኛ ደግሞ እራሱ ለሚመለከተው ሰው ጥሩ ሰው ሊሆን ይችላል እኮ ቤት ውስጥ ባልየው፣ ግን ይሄ ጥሩ ልምድ አይደለም ብዬ ነው በግል የማስበው ማለት ነው። ስለዚህ እንደዚህ ማህበራዊ ቦታ ላይ በጋራ አብሮ መሆን፣ አብሮ መውጣት፣ አብሮ መሳተፍ በጣም አስፈላጊ ነው ብዬ ነው የማስበው። እና ይሄ መተማመን ያለበት ባል ሚስቱን፣ ሚስት ባሏን የምታምንበት ትዳር ለሁለቱ በጣም comfortable የሆነ ህይወት ነው የሚሆነው። በጣም የተመቸ ግልጽ ያለ ሁሉ ውሏቸውን አብረው ያወራሉ። እንዴት ነበር ዛሬ ውሎ፣ እንዴት ነበር ስራ ቦታ፣ እንዴት ነው each and everything ያወራሉ። ስለዚህ ይሄ ነገር እንደው ስለ ስራ ቦታ ስላሉ ሰዎቻቸው ጭምር ነው አብረው የሚያወሩት እና እንደዚህ ሲያወሩ በጣም environment ኡ በጣም clear ነው። በጣም ለነሱ comfortable ነው። የስራ ቦታ ሰዎቻቸውን ያውቃሉ፣ ሁሉም ነገር ያውቃሉና አብረው ያወራሉ። ይሄ ማለት ለእነሱ ብቻ ሳይሆን ለሁሉም ሰው በዙሪያቸው ላሉ ሰዎች ሁሉ comfortable zone ነው የሚፈጥሩት። ለምሳሌ እኔ ባለቤቴ ስራ ኢትዮጵያ እያለ በሚሰራ ጊዜ እዛ ቢሮ ያሉትን እህቶች፣ ሴቶች ሁሉንም አውቃቸዋለሁ። ማን ምን እንደሆነ ማን ምን ምን everything አውቃለሁ፣ እናወራለን። እና ለምሳሌ እኔ ከተማው ስሄድ ባሌ ከአንዷ ከምትሰራው ሴት ጋር ሻይ እየጠጡ ባገኛቸው I'm comfortable፣ ምንም አይመስለኝም። ለምን he told me ሁሉ ነገር ነግሮኛል። እንደዚህ ሻይ እንጠጣለን ከምሳ በኋላ ከነከሌ ጋር አብረን ምናምን። ስለዚህ ይሄ ለእኔና ለእሱ ብቻ ሳይሆን በአካባቢያችን ያሉ ሰዎች comfortable እንዲሆኑ ይረዳናል ማለት ነው። ስለዚህ ይሄ ግልጽ የሆነ ግንኙነት በጣም አስፈላጊ ነው ማለት ነው። አንዳንድ ጊዜ ግን ይሄ በጣም ግልጽነት ስላችሁ በትዳር አጋር ብቻ ነው። በትዳር አብረን በምንኖርበት ለባላችን፣ አሁን እኔ ዛሬ ስለ ባለትዳር ነው እያወራን፣ ግን አንድ ነገር ልነግራችሁ ፈልጌ ነው ማለት ነው። አንዳንድ ጊዜ ከሰዎች ጋር ባለን relationship ዝም ብለን ጓደኛ ሊሆን ይችላል፣ እንዲህ ዝም ብለን በምናውቃቸው ሰዎች ፊት አንዳንዴ የሆነ naked እንሆናለን። Emotional፣ የ physical እያንዳንዱ ነገራችንን ግልጥ አድርገን እነግራለን ለሰዎች ሁሉ ነገራችንን። እና አንዳንዴ የእኛን ውስጣችን አውጥተን ስንነግራቸው ሰዎች ደግሞ ያን የእኛን ባወቁት ነገር ልክ judge ያደርጉናል። ስለዚህ እኔ አሁን አሁን እየተማርኩ መጥቻለሁ። በቃ ያው እያረጀው ስመጣ ነው መሰለኝ በጣም እየገባኝ መጥቷል ነገሮች። በፊት በቃ እንዳለ ነበር ነገሬን የምዘረግፈው ለሁሉ ሰው። Naked ነው የምንሆነው እና emotionally physically naked እንሆንና ከዛ ነገራችንን ሁሉ ካወቁ በኋላ ሰዎቹ እኛም በዛ በሰሙትና ባወቁት ነገር judge ያደርጉናል። እንደዛ ላንሆን እንችላለን። እኛ ግን ለቀረብነው ሰው ታማኝ መሆናችን ነው። ይሄ ግን ለትዳር አጋራችን ብቻ ነው የሚሰራው። ለትዳር አጋራችን ሁለ ነገራችን፣ ስሜታችንን፣ ምናችንን፣ ሁለ ነገራችን ራቁታችን እንደምናቀርበው ልክ እንደዛ ነው ሁሉ ነገራችንን ማቅረብ ያለብን ማለት ነው። እንደዚህ ግን ለምንቀርባቸው ለጓደኛ ለምንለው ግን እንዲህ በቅርባችን ላሉ ሰዎች ግን ራሳችን እንደዚህ አድርገን መግለጥ በተናገርነው ወይም ደግሞ በምንወደውን ማንወደውን ሁሉ ነገር እየቀበጣጠሩ ማውራት፣ ለምሳሌ እንደኔ እኔ አሁን አሁን ነው የቀነስኩት እንጂ ሁሉ ነገሬ ነበር የማወራው እና ይሄ ትንሽ ችግር ነው። ገባችሁ? እና ሰዎች ልክ እንደዛ በሰሙትና ስለ እናንተ በሚያውቁት ነገር እናንተን ወዲያውኑ judge ነው የሚያደርጓችሁ ወዲያው። ስለዚህ ልንጠነቀቅ ይገባል ማለት ነው ከሌሎች ጋር ባለን relationship ማለት ነው። እስቲ አሁን እንደዚህ አይነት አለመተማመኖች በትዳር ላይ ካሉ እነዚህን አለመተማመኖች እንዴት አድርገን ነው መጠገን የምንችለው? አለመተማመን ስንል እንደዚህ ከሌላ ሴት ጋር ወይም ደግሞ ከሌላ ወንድ ጋር ብቻ አይደለም። እሱንም ጨምሮ ሌሎች አለመተማመኖች በትዳር ውስጥ ሊኖሩ ይችላሉ። ፋይናንስን በተመለከተ ሊሆን ይችላል። የተለያዩ ነገሮች ሊኖሩ ይችላሉ እና ስለዚህ እነዚህን ነገሮች እንዴት አድርገን ነው መጠገን የምንችለው?
እንዴት አድርገን ነው እንደዚህ አይነት ነገር ሲሰማን እንዴት አድርገን ነው ይሄን ነገር ማስተካከልና መጠገን የምንችለው የሚለውን እናያለን ማለት ነው። በአጠቃላይ መተማመን የሌለበት ትዳር insecure የሆነ የደህንነት ስሜት አይሰማንም። በጥርጣሬ እያንዳንዷን ነገር እንዲያውም በቃ እየጠረጠርን እየጠረጠርን በቃ በጣም የተለየ ውዝግብ ውስጥ ነው የምንገባው። በትክክልም ትዳራችን መምራት አንችልም። በትክክል ልጆቻችን ማስተዳደር አንችልም። ስራ ካለን እንኳን ስራችንን በትክክል ማከናወን አንችልም። ምክንያቱም full of በቃ በጣም ተጠራጣሪ ነን እንዳለ በሁሉ ነገር እንጠራጠራለን። እምነት የሚባል ነገር ጎሎብናል ማለት ነው። ስለዚህ እነዚህ አይነት ነገሮችን ማየት ይኖርብናል ማለት ነው። ስለዚህ የደህንነት ስሜት እንዲሰማንና እንደዚህ ነገሮች አሁን እንደዚህ አሁን አንዳንድ insecure የሆነ የትዳር ልምምድ ወይ ደግሞ ህይወት የሚኖረን ምን አይነት ነገር ሲኖር መሰላችሁ? አንደኛ አለመታመን ነው፣ ቅድም የነገርኳችሁ። ሁለተኛ ደግሞ ውሸት። ቅድም በትንሽ ነገር፣ ትንሽ tiny ነገር፣ ትንሽ ነገር ይጀመርና ከዛ በቃ ውሸት፣ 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 እያንዳንዱ ነገር አላስፈላጊ ውሸት፣ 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 ቃል ኪዳን ማፍረስ፣ የተባባልከውን ነገር ማፍረስ፣ እነዚህ እነዚህ ነገሮች በቃ ትዳራችን ላይ ደህንነት እንዳይሰማን ያደርጋሉ ማለት ነው። ግን በአጠቃላይ ከ cheating እስከነዚህ ከላይ ከጠቀስኳቸው አይነት አለመታመን ሊሆን ይችላል፣ ውሸት ሊሆን ይችላል፣ ቃል ኪዳን ማፍረስ ሊሆን ይችላል። በትዳር ውስጥ ያለ ማንኛውም የሚደርስ ነገር ቢኖር በትዳር ውስጥ ያ ትዳር አበቃለት ማለት አይደለም። እዛ ትዳር ላይ መስራትና ማስተካከል ይቻላል። ትዳሩን መጠገንና ማስተካከል ይቻላል ማለት ነው። ግን ትዳሩን ማስተካከልና መጠገን የምንችለው የምዘረዝርላችሁ ነገሮች ይኖራሉ ማለት ነው። የመጀመሪያ የሁለቱ ፈቃደኝነት ይጠይቃል። በእውነት ትዳሩን ይፈልጉታል ወይ ነው። እኔ አንድ client ነበረኝ ኢትዮጵያ እያለሁ የማማክረው እና already ሰውየው አስቦበትም ይሁን አይሁን አላውቅም፣ ብቻ ወደ ሌላ relationship ውስጥ ገብቷል፣ involve አድርጓል። እና በአጋጣሚ ሴትዮዋ ደግሞ አርግዛለች። እሱ በተወሰነ ቀን ግንኙነት ነው የሚለው፣ አርግዛለች። እና ሴትዮዋ ማመን ያቃታት ይሄ በሆነው ነገር። በጣም የምታምነው በጣም የምትወደው የልጆቿ አባት ነው። እና በጣም ይገርማችሁ እሷ ነች ቢሮ የመጣችው እና እሷን አናግሬ ስጨርስ ከእሷ ጋር ከተማመን በኋላ እንደሱ ደወልኩለት። ከዛ እሱን ሳናግረው he was comfortable። ይገርማችኋል። የልጆቹን እናት cheat አድርጎ ከሌላ ሴት ጋር ልጆቹን ጥሎ ከሌላ ሴት ጋር ሁለተኛ relationship ጀምሮ ሴትዮዋ አርግዛ ማንም እያየው እየገባ እየወጣ he was comfortable። I was shocked። በጣም ነው የደነገጥኩት። ማለት እንደዚህ አይነት ተግባር የፈጸመ ሰው ሊያፍር ይገባዋል እንጂ እንደው በማህበረሰባችን እይታ እንኳን ማለት ነው፣ እንደው በማህበረሰቡ ምንም ልክ ጀብዱ እንደፈጸመ ሰው ነበረ ቢሮ የገባውና በጣም ነው የገረመኝ። ገባችሁ? የመጸጸት ስሜት እንኳን የላቸውም እንደዚህ አይነት ሰዎች፣ ታውረዋል። They are blind። ምንም አላረገችኝም ማለት በጣም መልካም ሴት ነች፣ መልካም ነች ለትዳሯ። ከእሷ ምንም የጎደለብኝ ነገር የለም። እና ለምን እንደዚህ አይነት relationship ውስጥ እንዴት ልትገባ ቻልክ ብዬ ከመጀመሪያ ስናወራ በቃ በአጋጣሚ የሆነ ነገር ነው፣ ከገባው ከጀመርኩ በኋላ ግን ይሄ relationship በጣም ተመችቶኛል አለ። ይገርማችኋል፣ ያሳዝናል። ስለዚህ ይሄንን ለምሳሌ በ cheating በእንደዚህ አይነት ነገር የተለያዩ ባልና ሚስቶች ከሆኑ commitment ይጠይቃል። አሁን እንደዚህ አይነት relationship ውስጥ አሁን ይሄን relationship ለመስራት ሞክረን ነበረ፣ አልተቻለም። ምክንያቱም እሱ commitment የለውም፣ አይፈልግም። ከዚህ አዲስ ከጀመረው ጋር ነው የሚቀጥለው። በጣም የሚገርማችሁና የሚያሳዝነው ግን ሴትዮዋ ልጅ ነበር የምትፈልገው። ሁሉ ነገር አላት፣ ሀብት አላት፣ ምን አላት፣ ምን አላት እና ልጅ መውለድ ብቻ ነበር የምትፈልገው። ሰውየው ደግሞ ጥሩ ቁመና ቆንጆ ነው፣ በጣም በጣም እንዲህ physically ስታዩት ማለት ነው። እና ከእሱ ልጅ መውለድ ፈልጋ ነው ያጠመደችው። ልክ ካረገዘች በኋላ በቃ አሞኛል፣ ቤቴ አትምጣ ምናምን ማለት ጀመረች። መጨረሻ ላይ እንዲያውም እንዳይመጣ አስከለከለችው፣ በፖሊስ ሁሉ አስከለከለችው። ወይ ከትዳሩ አልሆነ ወይ ደግሞ ከእሱ አልሆነ። Targetful ነበረች እሷ። እሷ ለ target ነበር እሱን የቀረበችው። ስለዚህ እንደዚህ አይነት cheating ውስጥ የገቡ ሰዎች፣ እንደዚህ አይነት እምነታቸውን ያጎደሉ ሰዎች ተመልሶ እንደገና ትዳር ለመጠገን commitment ስለሌላቸው አይሆንም። ምናልባት ተቀጥተው ከተመለሱ በኋላ I don't know የሴትዮዋን ትዕግስት ደግሞ እንደገና እዛ ላይ መስራት ያስፈልጋል ማለት ነው።
እና በጣም የሚያሳዝናችሁ ይሄ ትዳር እንደዛው እንዳለ ተበትኖ ነው የቀረው ማለት ነው። ሴትዮዋ መጨረሻ ላይ በፍጹም ፍላጎት አልነበራትም። I'm okay፣ በቃ እኔ በጣም ከቁስሌም ተፈውሻለሁ፣ ድኛለሁ፣ I'm good፣ ልጆቼን አሳድጋለሁ፣ ከዚህ በኋላ አልፈልግም አለች። ብዙ ሞክረን ነበረ ለመስራት እዛ ላይ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄንን እንደዚህ አይነት ምንም ችግር የለውም። ማንኛውም ትዳር ላይ የሚደርስ ማንኛውም አደጋ መጠገን ይቻላል። ማንኛውም commitment እስካለ ድረስ ከሁለቱም በኩል፣ ከአንድ ወገን አይደለም። ያኔ እሷ ኃይለኛ commitment ነበራት። እሱ አጥፍቶ okay ብላለች። Okay በቃ አጥፍቷል፣ ግን አሁን ወደ ልጆቹ ይመለስ፣ በጣም እያስቸገሩ ነው ልጆች ያለች። ግን እሱ ኃይለኛ ፍቅር ውስጥ ገብቶ ነበር። ፍቅርን በለው I don't know። 6 ወርም ሳይሞላው ነው ያባረረችው ሴትዮዋ ግን። She was targetful። ስለዚህ be careful፣ መጠንቀቅ አለብን ማለት ነው። ለምን እንደሚቀርቡ ትዳር ውስጥ የሚገቡ ሰዎች ጤነኞች አይደሉም ሲጀመር። እኛም ስንሄድ ምን አስበን እንደሆነ ይህንም okay ልናጠፋ እንችላለን፣ ግን የመመለስ ነገር ሊኖረን ይገባል። ዞር ብለን ማሰብ ማስተዋል ሊኖር ያስፈልገናል ማለት ነው። ስለዚህ የመጀመሪያ ፈቃደኝነት በጣም ይጠይቃል። የሁለቱም ፈቃደኝነት ከሌለ ዋጋ የለውም ማለት ነው። ሁለተኛ የተፈጠረው በዚህ በባለትዳሮች መሀል የተፈጠረው ነገር ምንድን ነበር? ስለ ጉዳዩ detail ማወቅ ያስፈልጋል። ስለተፈጠረው ነገር detail፣ ብዙ ጊዜ የብዙ ባለትዳሮች ችግር ምን እንደሆነ ታውቃላችሁ? Detail አለመነጋገር። Okay፣ ሁል ጊዜ ጸብ የሚኖረው ችግር ሲፈጠር ነው። ችግሮቹን ግን ለመስራት መጀመሪያ በተለይ እኛ ሴቶች በጣም ፈጣኖች ነን በዚህ ጉዳይ ላይ። ማዳመጥ አንፈልግም፣ መስማት አንፈልግም። የምንሰማው ራሳችንን ብቻ ነው። በቃ አልፈልግም፣ በቃኝ፣ እንዲህ አድርጎኛል። We have to know፣ መረጋጋት አለብን። ይሄ የመረጋጋት ሰዓት ነው። መጀመሪያ detail ነገሩን ማወቅ አለብን በትክክልና በጥልቀት። ለምሳሌ የቅድሙን ታሪክ ብነግራችሁ እንዴት ሊሄድ ቻለ ከሴትዮዋ ጋር፣ እንዴት ሊገናኝ ቻለ፣ የት ተገናኙ፣ ምን ተደረገ፣ ይሄንን detail ለሁለት ቁጭ ብሎ ማውራት ይጠበቅባቸዋል። መጀመሪያ ግን commitment ካለ ነው፣ ነግሬያቸዋለሁ። አሁን ይሄንን ለመስራት ነው። Regret አድርጎ የመጣ ሰው ወይም ደግሞ ተጸጽቶ የመጣን ሰው ወንድ ወይም ደግሞ ተጸጽታ የመጣችን ሴት ትዳሩን እንደገና ለመጠገን በእምነት ማጉደል ምክንያት ትዳራቸው ከፈረሰ ወደ ሌላ ሰው በመሄድ ሊሆን ይችላል። በተለያየ መንገድ ትዳሩ ሊፈርስ ይችላል። ትዳሩ የመፍረስ አደጋ ሊያጋጥመው ይችላል። ስለዚህ ይህንን የመፍረስ አደጋ ያጋጠመውን ትዳር ለመጠገን ሁለቱም የተጸጸቱና ሁለቱም ደግሞ ሜትዬ የኔ ቆንጆ፣ ሁለቱም ደግሞ ይሄንን ለመስራት መቁረጥ አለባቸው ማለት ነው። Commitment ያስፈልጋል። ከዛ commitment ከተገባ በኋላ ቁጭ ብለው ስለ ሁኔታ ማውራት አለባቸው። ሌላ የእኛ የሴቶች ችግር ቁጣ፣ ንዴት፣ ስድብ። Okay፣ እነዚህ እነዚህ ነገሮች release መደረግ አለባቸው። እውነት ነው። ግን ዘላለም ችግሩ በተነሳ ቁጥር እየተነሳ የምንሳደብ ከሆነ፣ እየተነሳ የምንቆጣ ከሆነ በቃ ነገሮችን ነው የምናበላሸው። ልክ ነው፣ መቆጣት አለብን። መናደድም መቆጣትም መበሳጨትም it's normal። ግን ልክ commitment ተገብቶ ነገሩ ሊሰራ ሲል ግን፣ አሁን ስለ መሰራት ነው እያወራን ያለ ነው። እምነት ጎሏል። ትዳሩ አደጋ ላይ ነው። ትዳሩን ለመስራት መጀመሪያ commitment ያስፈልጋል። የሁለት commitment፣ okay፣ ሁለት አጥፍተናል። ያጠፋው ወገንም ያላጠፋውም አንድ ላይ ሆነው ትዳራቸውን ለመጠገን ready ናቸው። ስለዚህ ልክ እንደዚህ አይነት commitment ከተገባ በኋላ እኛ ሴቶች ምንጨፍር ከሆነ ከባድ ነው። አንተ ደግሞ ሰው ነህ እንዴ? እንዲህ አድርገኝ፣ እንደዚህ ብለህ፣ እኔ ከሷ በምን አንሼ ነው እያልን የምናወራ ከሆነ ንዴታችንን መቆጣጠር ካልቻል፣ ንዴታችንን release ማድረግ ያለብን ቀድመን ነው። በቃ already ጨርሰናል። አሁን commitment ቃል ኪዳን ከገባ በኋላ፣ ይሄን ነገር ለማድረግ ከወሰንን በኋላ ማዳመጥና መከታተል ነው ያለብን። ከዛ ይህንን እየተነጋገርን እያለን የሚነግረን ደግሞ ማመን አለብን። Okay፣ አሁን እዚህ ትዳር ጥገና ላይ ነው የተገናኘነው። ስለዚህ የሚነግረንን፣ የትዳር አጋራችን የሚነግረንን ነገር ማመን አለብን ማለት ነው። እሱን ካመን በኋላ ወደ ትዳሩን መጠገን ነው የምንሄደው። ትዳሩን ለመጠገን ምን ምን መደረግ አለበት የሚለውን በዝርዝር መነጋገር ይኖርብናል ማለት ነው። ለምን መሰላችሁ ብዙ ጊዜ እኔ ትዳር ላይ መስራት ደስ የሚለኝ? ትዳር ማለት ሀገር ነው። ትዳር ማለት ተቋም ነው። በቃ ትልቅ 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 መለኮታዊ ተቋምም ነው። ትዳር ላይ መስራት ማለት ሀገርን መጠገን ማለት ነው። በሁለት በስነ ስርዓት በትዳር የኖሩ ባለትዳሮችና ልጆች ጋር የተፈጠረ ልጅና እንደዚሁ ደግሞ ወላጆቹ ተለያይተው ያደገ ልጅ የሚፈጥርበት ስነ ልቦናዊ ጫና ቀላል አይደለም፣ ቀላል አይደለም። ስለዚህ ነው ትዳራችን አጥብቀንና ጥሩ አድርገን ችግሮች የሉም አይደለም፣ ችግሮች አሉ። ችግሮቻችን ግን እንዴት እየፈታን፣ እንዴት እያስተካከልን፣ እንዴት እየጠገንን፣ እንዴት መልካም እያደረግን ጤናማ ዜጋ፣ ጥሩ ዜጋ መፍጠር፣ ጥሩ ዜጋ ማሳደግ እንዴት እንችላለን የሚለውን መነጋገር ነው ያለብን። Okay። ስለዚህ ቅድም ያልኳችሁ የመጀመሪያ የሚደረገው ምንድነው? Commitment ነው። ከዛ በኋላ ስለ ሁኔታ በዝርዝር ማወቅ ነው ብያችኋለሁ። እና ለምሳሌ ባልየው ከሆነ ያጠፋው፣ እስኪ ዛሬ በባልየው ልፍረድ፣ ምክንያቱም ዛሬ የሴቶች ቀን ስለሆነ። ለምሳሌ ባልየው ከሆነ ያጠፋው ወይ ደግሞ ባልየው ከሆነ ሌላ ሴት ጋር የሄደው፣ ለሚጠየቀው ጥያቄ counselor ዋ ወይ ደግሞ አማካሪዋ ለምትጠይቀው ወይ ደግሞ ጣልቃ የገባ ሰው ለሚጠይቀው ጥያቄ አጭርና ግልጽ መልስ ነው መመለስ ያለበት። ጥምዝምዝ ያለ ነገር መመለስ የለበትም። ለምሳሌ እስቲ እንዴት ነበረ፣ እንዴት ነው ከቤት እንዴት ልትወጣ ቻልክ፣ እንዴት እንደዚህ አይነት relationship ውስጥ ልትገባ ቻልክ፣ እስቲ ስለሱ ታስረዳናለህ ሲባል እሷ ነቻ እንዲህ አድርጋኝ፣ አንድ ቀን እንደዚህ ባታባረኝ ኖሮ እኔ እዛ አልሄድም ነበር ይላል። የሆነ አንተርሰው የሚያወሩት ነገር አለ። አጭርና ግልጽ ንግግር ነው። ሰው ልብ ውስጥ የሌለው ነገር ሄዶ ተግባር ላይ ፈጽሞ መጀመሪያውኑ የነበረ ነገር ነው ወደዛ የሚሄደው ማለት ነው። ስለዚህ ይሄንን ሳይናደዱ በታማኝነት ምን እንደተከናወነ፣ በወቅቱ መቼ እንደተከናወነ በጣም አስፈላጊ ነው። መቼ ነበር እንደዚህ አይነት relationship ውስጥ የገባኸው? የት ነው? እና ያንን relationship ስትፈጽም ምን ተሰማህ? እንደገና ምንስ ተከሰተ ብሎ በ detail ይህንን ነገር ሲያወራ በትክክል መስማት አለብን። እኛ ሴቶች ደግሞ ቁጭ ብለን መስማት አለብን። ሲያወራ ምንድን ነው feel ያደረገው ማንበብ እንችላለን፣ እያንዳንዱ ነገር የሚናገረው ማለት ነው። ምክንያቱም እዚህ ጋር commitment ተገብተዋል። አሁን እኛ እያወቅን ነው። ከዛ ወደ ትዳሩ መጠገን ነው የምንሄደው። መጀመሪያ commitment ትልቅ ትልቅ እንትን ነው፣ ትልቅ agreement ነው ያደረግነው። ስለዚህ ትዳሩ ላይ መስራት ስለሆነ ትዳሩን ለመስራት ደግሞ እነዚህ እነዚህ ሂደቶች መከናወን አለባቸው ማለት ነው። እና ቅድም እንዳልኳችሁ እኛ ሴቶች ቁጣችንን በትክክል በትክክል ተወጥተን መጨረስ አለብን። ቁጣችንን ንዴታችንን ሳንጨርስ ወደ commitment መግባት የለብንም። ያናደደን ነገር ያናድዳል፣ በተለይ ሴቶች ያናድዳል። ስለዚህ ሴቶች ብቻ አይደለም ወንዶችም እንደዚህ አይነት ነገር ይፈጽማሉ። ሴቶችም፣ ማነው ወንዶች ብቻ አይደለም ሴቶችም እንደዚህ አይነት ነገር ይፈጽማሉ ማለት ነው። ስለዚህ ይሄ ቁጣችን በትክክል release ካላረግን፣ አንዳንድ ሴቶች አለን በቃ ማውጣት ማንወድ፣ ውስጣችን አምቀን ሁል ጊዜ ለሰው አንናገር፣ ለቤተሰብ ብናገረው ምን ይላል፣ ለጓደኛ ብናገረው ነግሮ ለተናጋሪ ነው ሌላ ሰው ትነግርብኛለች ስንል ለብቻ ንዴታችን አምቀን ውስጣችን ይዘን ያ ደግሞ ስሜትን ይጎዳል፣ አካልን ይጎዳል፣ ጤናን ይጎዳል። ስለዚህ በጣም አስፈላጊ ነው ቁጣን release ማድረግ፣ ቁጣን ማውጣት። በቃ ብትፈልጉ ቤት ውስጥ እንኳን ማንም ባይኖር እንኳን ልብሱን አውጥታችሁ ልብሱ ላይ ተናገሩ፣ ስለባላችሁ ተናገሩ። ልብሱን ስቅል አድርጉና አንተ እንደዚህ ያደረከኝ አንተ release አድርጉት በቃ በተወሰነ ሰዓት። ያ በጣም አስፈላጊ ነው። ቁጣችን እንደዚህ አምቀን አፍነን እንትን ምንል ከሆነ በጣም ለብዙ ለውስጥ የጤና ጉዳት ያመጣል ማለት ነው። ለተለያዩ ስኳር፣ ደም ግፊት፣ የልብ የተለያዩ ህመሞችን ሊያስከትሉ ይችላሉ ማለት ነው። ስለዚህ እነዚህን ቁጣችንን በትክክሉ release ማድረግ አለብን ማለት ነው። አንዳንድ ጊዜ ቁጣችን በትክክል ማንወጣ ሴቶች ወይም ደግሞ ወንዶችም ልንሆን እንችላለን። ብዙ እንደዚህ ያልኳቸው የስሜት፣ የአካል፣ የጤና ችግር ይደርስብናል። እንቅልፍ ማጣት ይገጥመናል። እንደገና የምግብ ምግብ appetite አለመኖር ሁሉ ሊገጥመን ይችላል። የተለያዩ ችግሮች ሊከሰቱብን ይችላሉ እና በቀላሉ ደግሞ ተቆጪዎች እንሆናለን። ምክንያቱም እዛ ጋር የታመቀ ነገር አለና ችግራችንን አላወጣንም፣ ችግራችንን በደንብ አውጥተን አልተናገርንም። ስለዚህ ውስጣችን የታፈነ ነገር ስላለ በቃ ማንም ሰው በቃ ሌላ ሰው ላይ ሁሉ እንናገራለን። ማንም ሰው ሲናገር aggressive እንሆናለን። ታክሲ ላይ እንናደዳለን፣ መንገድ ላይ ሁሉ ነገር ያናድደናል፣ ሁሉ ነገር ተቆጪ ያደርገናል። ምክንያቱም አለን ውስጥ የተቀበረ ያልወጣ። ስለዚህ በቃ release ማድረግ አለብን ቁጣችንን፣ ንዴታችንን። ሴቶች እህቶች ባሎቻችሁ ሲያናዷችሁ ልብሳቸው ላይ እንደፈለጋችሁ ተናገሩ። ይሄንን ትልቅ ምክር ነው የምነግራችሁ። እና ቅድም እያልኳችሁ ነበረ የአንድ የልጆቹን እናት ጥሎ ሌላ ሴት ጋር የሄደ ያልኳችሁ። አንዳንድ ጊዜ commitment ስንገባ፣ commitment ከገባን በኋላ deal ለማድረግ ስንቀር፣ ለምሳሌ ወንዶች ሲመጡ ያ ሰውዬ እንዴት ነበር የመጣው? አንድ እሷ የምታውቀው ልብስ ለብሶ አልመጣም። በጣም ዘንጦ top ረግጦ ነው የመጣው። ተወልውሎ shave ተደርጎ ዘንጦ ምናምን እና በቃ እንዴት እንዴት ለብቻ ለብቻ ካናገርኳቸው በላይ couple counseling ነበረኝ እና ሲመጡ ሁለቱ በቃ ትልቅ ነው ግን ፍንድት ብሎ ነው የመጣው። እንግዲህ ይገባቸዋል ፍንድት ማለት ቋንቋ። በጣም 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 ትልቅ ሰው ነው ግን በጣም እንደ ወጣት ነገር አድርጎት ነው የመጣው እና ምንም ምንም የጸጸት መልክ አይታይበትም። አያችሁ፣ ግን commitment አለው። Commitment አድርጎ ነው የመጣው፣ ግን ምንም የጸጸት መልክ አይታይበትም። እያያችሁ ያላችሁ ሰዎች ሃኒ ተወልደ፣ ሪታ፣ ሰላምዬ፣ ሁላችሁም እስኪ like share ምናምን አድርጉ። አመሰግናለሁ። ሌሎች ሰዎች እንዲደርሳቸው። ስለዚህ የጸጸት መልክ አይታይበትም። እንዲያውም የመጣው እሷን ለማናደድ ይመስላል። ምን አይነት አስተሳሰብ እንደሆነ አይገርማችሁ? አሉ፣ በቃ እንደዚህ አይነት ሰዎች አሉ። ስለዚህ እንደዚህ አይነት commitment ውስጥ የገባ ሰው at least የሆነ እውነተኛ commitment ያለው ሰው ለእንደዚህ አይነት deal ሲመጣ የሀዘን ስሜት empathy ማሳየት አለበት። እሷ እንደዛ ተጎሳቁላ እንደዛ በጣም it's painful፣ ከምንም ህመም በላይ ነው። በወንድ የኔ ባልከው ወንድ መከዳት፣ የኔ ያልከው ሰው ጥሎ ሲሄድ፣ ሌላ ሴት ጋር ሲሄድ it's ganz painful፣ በጣም ህመም አለው። በጣም ያማል ወገኖቼ፣ በጣም ነው የሚያመው። እኔ ልክ ራሴ ላይ እንደደረሰ ነው የሚያመኝ ሳስበው ራሱ። ስለዚህ ለእንደዚህ አይነት commitment ስንመጣ ትዳራችን መቀጠል ከፈለግን at least ሀዘኔታ አሳዩ ለዛች ሴት። Commitment ያለው ሰው፣ ትዳሩን ለመቀጠል የሚፈልግ ሰው ሀዘኔታ፣ እሷ በቃ ልክ ስታየው ዘላ ነው ላዩ ላይ እየወጣችሁ ልትቦጫጭቀው። በቃ ተሳደበች፣ ተቆጣች፣ በቃ ምንም ራሷን control ማድረግ አልቻለች። እሷ ምን ትመስላለች? እና በቃ ያኔ በትክክል እንትኗን release ስላላረገች፣ ቁጣዋን ስላላወጣች ልክ ስታየው በቃ እንትን አረጋት፣ አናደዳት። በቃ እሱ እንደዛ አምሮበት፣ እሱ ላያምርበትም ይችላል። ውስጡን እሱ ነው የሚያውቀው። ግን ማለት physically አምሮበታል፣ ውስጡን ግን ምናልባት ከእሷ በላይ የተጎዳ ሰው እንደሆነ ነው የማውቀው። ስለዚህ ምንድን ነው፣ ትክክለኛ commitment ካለን ያንን እርቅ ለመፈጸም ደግሞ ትዳራችን ለማስቀጠል ስናስብ ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። ለዛ ለተጎዳው ሰው ግን ሀዘኔታ ልናሳይ ይገባል። At least ጎዳሁሽ አይደል፣ እንደው በጣም ይቅርታ ምናምን ልንል ይገባል ማለት ነው። ስለዚህ ሁል ጊዜ commitment ካለን የመጀመሪያው ስራችን ይቅርታ መደራረግ ነው። Whatever የመጀመሪያው commitment እስከገባን ድረስ ይቅር ብለን ነው ወደ ትክክለኛ way መሄድ የምንችለው። ይቅር ማለት አለብን። ይቅርታ ትልቅ ትልቅ ጉልበት አለው። ይቅርታ ደግሞ በአፍ ብቻ አይደለም።
ከልብ ከውስጥ። ሌላ የሚደረግ ነገር በሚደረግ አይገለጽም። ይቅርታ ግን ከውስጥ የሆነ ነገር ያስታውቃል። ስለዚህ ከልባችን ከልባችን ይቅርታ ልንል ያስፈልጋል። የተበደልን በዳይ ደግሞ የተበደለ ሰው ደግሞ ያንን የተሰበረ ልብ እንዴት አድርገን መጠገን እንዳለብን ልንሰራና ልንተጋ ነው የሚገባን። ያንን የተሰበረ ልብ ጠግነን እንዴት ነው ልንጓዝና ልንሄድ የሚገባን ብለን ማሰብ አለብን። ያንን የተሰበረ ልብ ጠግነን እንዴት መጓዝ እንዳለብን ልናስብ ይገባል ማለት ነው። ከዛ በኋላ የመጨረሻው ምንድነው? ከዚህ በኋላ ኃይለኛ commitment መደረግ አለበት። ውሸት የሌለበት እውነተኛ ህይወት፣ እውነተኛ ኑሮ ለመኖር promise መገባባት አለባቸው ማለት ነው። ስለዚህ የመጀመሪያ commitment ነው ብያቸዋለሁ። Commitment ነው። Commitment ያደረገ ሰው ደግሞ የመጀመሪያ commitment ነው። ከዛ በኋላ መጀመሪያ ቁጣችን release ማድረግ ነው። ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል። ያለንበት ቦታ ቁጣችን አውጥተን መጨረስ አለብን። ሴቶች እንዳልኳቸው ያንን ዘዴ መጠቀም፣ ወንዶችም ከፈለጋቸው ያንን ዘዴ መጠቀም። ፈቃደኝነታችን ካለ በኋላ የትዳር አጋራችን የበደልነውን ለመጠገን ዝግጁ ከሆን በኋላ፣ መጀመሪያ ደግሞ ቁጣችን release ካረግን በኋላ ነው እዚህ ላይ መስራት ያለብን ማለት ነው። ከዛ በኋላ ቀሪውን ዘመናችንን በታማኝነትና በግልጽ ለመኖር መወሰን ማለት ነው። ይህንን ግን ስላችሁ እንደዚህ አይነት trust ጎሎ፣ መተማመን ጎሎ የታረቁ ሰዎች ወይ ደግሞ ትዳራቸውን ለመኖር የወሰኑ ሰዎች መልሰው እንደዚህ አይነት ችግር አይገጥሟችሁም እያልኩ ዋስትና አልሰጣችሁም። ሊገጥም ይችላል። በማንኛውም ሁኔታ በእምነት መጓደል ምክንያት የተለያዩ ባለትዳሮች ይህን ሁሉ stage አልፈው ታርቀው እንደገና እንደዚህ አይነት ችግር አይገጥማቸውም ብዬ መተማመኛ አልሰጣችሁም። ሁሌ በትዳር አብረን ስንኖር ችግሮች እንደሚኖሩ ግልጽ ነው፣ አሉ። በቃ ይሄ normal ነው። ሁለት ሰዎች ግን ችግሮቻችን እንዴት እንደምንፈታ አሁን አይተናላ። ትልቁ ግልጽነት፣ አለመደባበቅ፣ እውነት መነጋገር ነው። አንድ ሰው ነበር የማውቀውና እሱም ልክ እንደዚህ ነው። መቼም ኢትዮጵያ ውስጥ ያለ ጉድ እኔ እንዴት ብዬ እንደምነግራችሁ አላውቅም። እኔ የዚህን ሀገር ብዙ ስላላወቅኩ ምንም ልል አልችልም። እና በተለይ ወንዶች በጣም እኔ እንጃ ምንም እኔ የሰራሁት research የለም እንጂ በጣም ነው የሚገርማችሁ። እና ባሏ ከተወሰነ ጊዜ ወዲህ በስራ በምን በምን እያሳበበ እያመሸ ይመጣል። እና ሁሌ ሲመጣ የምትወደውን አንዳንድ gift እያዘላት ነው የሚመጣው። በእንደዚህ ትዳር አይሸነገልም። ደግሞ ልንገራችሁ፣ ምንም ነገር ተደብቆ የሚቀር ነገር የለም። ይወጣል አንድ ቀን። ራሱን የተጋለጠው፣ በራሱ ራሱን የተጋለጠው። እሷ አንድም ቀን ጠርጥረው አታውቅም። እሱ ስራ እንደሚያመሽ ነው የሚነግራት፣ field እንደሚሄድ ነው የሚነግራት። እሷ እሱ መጣ ብላ ደፍ ደፍ ብላ ምን አቅርባ አቅርባ ብላ ጠጣ ትላለች። እንደገና በሚያመጣላት gift፣ በሚያመጣላት ስጦታ ደግሞ ይበልጥ በቃ እየወደደችው መጣች። Totally በቃ ረሳችው። ኃይለኛ ድለላ ነበር ያደርግባት የነበረው። ግን እሱ ላይ ግን ስንት ነገር እያከማቸ እንደሆነ አስቡ። እየተደበቀ የሚያደርገው ነገር የመጨረሻ በቃ በጣም ኃይለኛ painful ነበር ለሷ ልትቀበል እስከማትችል ድረስ። ምክንያቱም የባሌ ባህሪ totally ነው የተቀየረው፣ እኔን እኮ እንደዚህ care አድርጎኝ አያውቅም የሚል ደረጃ ደርሳለች እሷ። እሱ ግን ያደርግ የነበረው ሌላ ነገር ነበረ። በገዛ ራሱ ነው የተጋለጠው። እሷ እንኳን ማመን እስከሚያቅታት ድረስ፣ ማመን እስከሚያቅታት ድረስ። ስለዚህ ወገኖቼ የገባንበት ትዳር ራሱ commitment ነው። ስለዚህ በተቻለ መጠን ምንም አይነት perfect የሆነ ትዳር አለ እያልኳችሁ አይደለም። ችግሮች ይኖራሉ። ግን ችግሮቻችን እንዴት አድርገን መፍታት እንዳለብን መነጋገር ይኖርብናል ማለት ነው።
መተማመን አለብን ብያችኋለሁ። መተማመን የሌለው ትዳር ሁሌም uncomfortable ነው። በቃ አይመችም። ሁሌ በጥርጣሬ ነው። እርፍ የምትልበት ትዳር ይስጠኝ ይስጠኝ ነው ማለት። በእውነት ነው የምነግራችሁ፣ የምታርፉበት ሁሌ እንደ እያንዳንዷን ነገር እየተከታተልን እንዴት አድርገህ ትኖራለህ? በጣም አስቸጋሪ ነው። ስለዚህ እያንዳንዱ ነገራችንን የምንሰጥበት፣ የምናርፍበት፣ የምንጥልበት፣ የምናርፍበት፣ እንደው እርፍ። አሁን አልጋችን ላይ ስናርፍ እንዴት ነው የምናርፈው? ይጥለናል ብለን አናስብም። ልክ እንደዛ የምንሆንበት ትዳር ነው ቢሰጠን መልካም ብዬ የማስበው። ይሄ ደግሞ መተማመንና ራስን አሳልፎ መስጠት፣ ራስን መግለጥ ያስፈልጋል ማለት ነው። ስለዚህ በእውነት ሁላችንም እንደዚህ አይነት ነገር እንዲረዳን አስባለሁ እና በግልጽ በግልጽ እንነጋገር። ምንም አይነት በትዳራችን አይነት commitment እስከገባን ድረስ የራሴ የሚባል ነገር የለንም። የኔ ወይም ደግሞ የእሷ የሚባል ነገር የለም። ነገራችን ግልጥልጥ አድርገን መኖር እንልመድ። ስላዳመጣችሁኝ አመሰግናለሁ። ዛሬ የሴቶች ቀን ነው፣ የእናቶች ቀን፣ የእናቶች ቀን ነው። ለመላው ኢትዮጵያና አፍሪካውያን መልካም የእናቶች ቀን ብያለሁ። ለእናቴ በጣም እወድሻለሁ። እናቴም እንኳን አደረሰሽ። ለእህቶቼ እናት ናቸው ሁለቱም እህቶቼ ሀረግዬና ሰንዬ እንኳን አደረሳችሁ። እንዲሁም ለጓደኞቼ ለሁላችሁም እንኳን አደረሳችሁ እላለሁ። ሌላ እዚህ መንገር የምፈልገው ማስታወቂያ ምንድን ነው? የጋብቻ ማማከር አገልግሎት የምትፈልጉ፣ በዚህ መገልገል የምትፈልጉ፣ እኔ በዚህ ላይ ትንሽ ልምድ አለኝና በተለይ እንደዚህ one to one የሆነ አገልግሎት ማገልገል ስለምፈልግ በፌስቡክ ወይ ሜሴንጀር ልታገኙኝና contact ልታደርጉኝ ትችላላችሁ። አገለግላችኋለሁ ማለት ነው። ትዳራችሁ አደጋ ላይ ያለ፣ ትዳራችሁን ያጣችሁ ሁላችሁም፣ የማይጠገን ትዳር የለም። የማይጠገን ትዳር የለም። Commitment እስካለ ድረስ፣ ትዳራችን እስከፈለግን ድረስ። ትዳራችን የምንፈልገው ግን አንዳችን ብቻ ሳንሆን ሁለታችንም መሆን አለብን። ሁለታችን ትዳራችን ለመጠገን ፍላጎት እስካለን ድረስ የማይጠገን ትዳር የለም። ስለዚህ contact አድርጉኝ በሜሴንጀር። ስላያችሁኝ ያያችሁኝ ሰዎች አመሰግናለሁ። ሁላችሁም ደግሞ like እና share በማድረግ ይሄ ለሌሎች ሰዎች እንዲደርስ አድርጉልኝ። የታዩኝ የነበራችሁ ሰዎች ጌትሽ፣ ሃኒ፣ ሜቲ፣ ሜትዬ፣ ሪታ፣ ሰላም፣ እንግዲህ ብዙ ናችሁ። እግዚአብሔር ይባርካችሁ። አንትዬ በጣም አመሰግናለሁ። ኦቫር አመሰግናለሁ። ሁላችሁንም በጣም አመሰግናለሁ። Thank you። መልካም ምሽት። በሌላ ፕሮግራም ደግሞ በሚቀጥለው ሳምንት በሌላ ርዕስ እመጣለሁ። ስላያችሁኝ ሁላችሁንም አመሰግናለሁ። Thank you። መልካም ምሽት።